ለዚህ ክብር አበቃሽ፣ እንኳን ደስ አለሽ። እግዚአብሔር እንኳን ያሰብሽው ሁሉ አሳካልሽ የኔ ውድ ማድዬ። እንግዲህ እንኳን ማርያም ማረችሽ፣ ማርያም በሽልም ታውጣሽ። እንኳን እንደኔ ከአይነቱ ፈተና እግዚአብሔር በሰላም አውጥቶ መልካም ፍሬ ስለሰጠሽ ደስ ብሎኛል። አንቺም የስደት እህቴ አንዷ ነሽ እና ስደትን አይተሽ እንደኔ ትዳር ጓጉተሽ ልጅ ጓጉተሽ በሀገርሽ መጥተሽ ለዚህም በመብቃትሽ በጣም ደስ ብሎኛል። እግዚአብሔር ይስጥሽ፣ እግዚአብሔር ያሳድግልሽ። እውነት ለመናገር በአንቺ ቤት የአራስነት ፕሮግራም በጣም ቀንቻለሁ። በጣም ደስ ይላል ማለት ነው። በጣም ነው የቀናሁት። እውነት ለመናገር እኔ አንደኛ ገንፎ የሚባለው ነገር በእኔ ቤት እንዳለ ነው፣ አልተበላም፣ ደስ አላለኝም፣ ደስታው የለውም። አልጋው ላይ ስተኝ የሆነ ደስታ ነገር ይኖራል። ሰው ራሱ የሚመጣው ሰው አጥቼ አይደለም፣ ሰው አለ፣ እግዚአብሔር ይመስገን። እህቶቼ ወገኔ እዚህ የለም ብዬ በጣም ይከፋኝ ነበር። ግን ወገን አይደለም መዋለድ አይደለም ቋንቋውና በጣም ብዙ ሰው ጠይቆኛል። ከየት መጣ ምለው በቃ መንገድ ላይ ያየኝ ሁሉ ነው እግዚአብሔር አተረፈሽ ያለኝ፣ ልክ እንደናንተ ማለት ነው። ነገር ግን በጣም የቀናሁት ነገር እንደ አራስ እንደዚህ ሰብሰብ ብለን ገንፎ በልተን ተሰርቶ አያውቅምና በእናንተ ግን በጣም ቀንቻለሁ። እስኪ ይሄን ቪዲዮ እንየውና አብረን እንቆያለን።
በዚህ አጋጣሚ ቆንጅዬ ወንድ ልጅ ድንቡሽቡሽ ያለ ቀይ ወንድ ልጅ ወልዳልናለች። እንትኑ ወጥቶለታል። በቃ ቀለበቱ ቆንጆ ኢትዮጵያዊ እስከነ ምናምኑ በቃ ተስተካክሎ ነው ያለው። ተኩሎ ተኳኩሎ ማለት ነው።
አድማጮቻችን እንግዲህ እንደምታዩ ነው።
ገና ነው። እና በዚህ አጋጣሚ ማድዬ አራሳችን ያው እየተቀለበች ነው። እኔ ይሄ መጀመሪያ ሳይሆን አምስተኛ ዙር ነው የመጣሁት እዚህ ቤት አራስ እየጠየኳት ነው በየጊዜው ከካሜራ ጀርባ ሆኜ እንጂ። እንግዲህ የኔ ውዶች ይሄ ይመስላል። ብዙ ቤተሰብ አለ ከካሜራ ጀርባ። ይሄ ያው ለወጉ ለማረጉ እንጂ በጣም በትልቅ ድስት ገንፎ ተገንፍቶ በቂቤ ታሽቶ ተዘጋጅቷል። እና ይሄ ይመስላል ማለት ነው። ማድዬ ልጅሽ ይደግ፣ ድገሚበት። እሱን የመሰለ ስንበላም ስንጨርስም ችግር የለውም። የኔ ውድ ልጅሽ ይደግ፣ ድገሚበት፣ ሴት ልጅ ድገሚ።
ሰላም ሰላም ውድ ቤተሰቦቼ እንደዚሁም እህቶቼ ሰላማችሁ ብዝት ይበልልኝ። ሁላችሁም እንግዲህ ፋስዬ በርቺ ጠንክሪ እያላችሁ በሞራል ድጋፍ ለሆናችሁኝ ህይወት ይቀጥላል። ተመልሻለሁ ማለት ነው። ምክንያቱም ያለፈውን ነገር ሳስታውስ ህመም የባሰ ድብርት ውስጥ እየገባው ነው እንጂ የተሻለ ነገር ሳላገኘው ራሳችንን መመለስ ያለብን። የእናንተ ምክር የእናንተ ብዙ የህይወት ተሞክሮ ለእኔ ረድቶኛል። ራሴን ወደፊት እንድመራ አድርጎኛል። ወደኋላ እንዳልመለስ እያደረገኝ ስለሆነ ከልብ አመሰግናለሁ። በዚህ አጋጣሚ ማድዬ እንኳን ማርያም ማረችሽ፣ እንኳን ለዚህ ክብር አበቃሽ። እንደኔ ከጭንቀት ከህመም ከትካዜ እንኳን እግዚአብሔር በሰላም ሁለት አደረገሽ ማለት እፈልጋለሁ። ለእኔ እንዳዘናችሁ እነ ማዲም ብዙ ልጆች የኔ ህመም ተሰምቷችሁ share እያደረጋችሁ ከጎን ለነበራችሁ አሁንም በዳግሚያ በጣም ነው የማመሰግነው። ህይወት ይቀጥላል። ያለፈው ታሪካችን እያስታወስን ወደኋላ መምጣት የለም። ከስደት ህይወታችን ጀምሮ ነው። ስደት ሂደን የተሰደድኩበት እድሜ አንስን ቤት መግዛት እችላለሁ አዲስ አበባ። ያ ህይወት አለፈ። አሁን ያለንበት ሌላ ህይወት ነው እና አሁን እኔም በጣም ልጄን ነገ ደግሞ አዲስ ህይወት ስለሚቀጥል መበርታት በአዲስ ስራዎች ላይ መጠንከር ስላለብኝ ህይወትን እየመራው እየጠነከርኩ ነው እና ከዚህ በኋላ በተለያየ የልብስ ዲዛይን ትምህርት ልጀምር ነው። አሁን ላይ ያው አንድ ወር አልፎኛል። 40 ቀን ሊሞላ የ10 ቀን ነው የሚቀረኝ። ከዛ ወደ ውጭ አትውጭ ስለተባልኩኝ ያው ውጭ ገና መውጣት አልጀመርኩም። መውጣት ሲጀምር ግን የራሴን ስራ ለመሞከር ለመጀመር አስቤያለሁ። ያው የህይወቴ ከእናንተ ጋር አብሮ የሚቀጥል የሆነ share እየተደራረገ ማለት ነው። በዚህ አጋጣሚ የወለዳችሁም እግዚአብሔር በሰላም ያሳድግላችሁ። እንግዲህ እንደኛ ደግሞ በድንጋጤ ህይወታችን እስከማጣት ድረስ ብዙ ሰው የደረሳልና እግዚአብሔር ጽናትና ብርታትን እንዲሰጠን ምኞቴ ነው።
እና ህይወት ስለሚቀጥል ያለፈው ታሪካችን ሊያስተምረን ይችላል። ምናልባት እኔ ካለፈው ታሪኬ ፈጣሪ ሊፈትነኝ የፈለገ ነገር ኖሮ ይሆናል። እኔ ጥሩ ነኝ ወይም መልካም ሰው ነኝ ብዬ አላስብም። እንደ ሰው ተንኮለኛ ልሆን እችላለሁ። ብዙ ነገር እኔ የማላውቀው ፈጣሪ የበደልኩት ነገር ሊኖር ስለሚችል ሊያስተምረኝ ስለሆነ ፈጣሪ ወይም ወደ ራሱ ሊመልሰኝ ፈልጎ ሊሆን ይችላል እና በፈተና ማንም ያላለፈ ሰው የለም። ፈተና እንድንበረታ እንድንጠነክር ያደርገናል እና በፈተና ሁላችንም እንጥና። በተረፈ ጥሩ ነገር ላይ እንድንደርስ እግዚአብሔር ያግዘን። ምን ልላችሁ ፈልጌ ነው፣ ህይወት በራሱ ታስተምረናለች። ለምን እንደሆነ አላውቅም። የምንተክዝላት እኛን የምንፈልጋት ህይወት እኛ እንኖራት። ሰው እንኖራለን ብሎ ከስደት መጥተው ህይወታቸውን በአጋጣሚ ያጡ እህቶቼ አሉ። በዝርፊያ ምክንያት አረብ ሀገር መታ ከአረብ ሀገር መታ ከቤተሰቦች ጋር እጫወታለሁ እስቃለሁ ብላ ስትመጣ የሞተች ልጅ አውቃለሁ። ያም ምንድነው በሀገሯ ላይ ስትመጡ ደግሞ ወደ ኢትዮጵያ አርቴም ቢሆን አትልበሱ ወርቅ ነው እያላችሁ ማለት ነው። ምክንያቱም ለሌባ ትዳረጋላችሁ። ያቺ ልጅ አሁን ለባብሳ ስትመጣ ወርቅ ይሁን ብር ይሁን በመኪና ውስጥ አስገብተው ወስደው በቢላ ወጋግተው ህይወቷ አልፏል። ብሯንም ዘርፈዋታል። ያላትን ነገር ሁሉ ወስደዋል። አካውንት ቁጥር ሳይቀር ማለት ነው። እና ይህን ነገር ግን ስትመጡ ከአረብ ሀገርም ጥንቃቄ እያደረጋችሁ መሆን አለበት። እና እኔ ህይወቴ እየበረታሁ እየጠነከርኩ ነው። ያው እንግዲህ ያው የአራስ ፊት ሰውነት ነው። ትንሽ ሆዴ ያው አሁንም ደሙ መፍሰሱ አላቆመም። እያመመኝ ነው፣ እየቆረጠኝ ነው። የዛ ጠንክ በዛን ሰዓት ደሙ እንደዚህ ተፈትፍቶ ይወጣ ነበርና እኔ አናደውኝ ደግሞ የልጅ መሞት ወዲያው ስለነገሩኝ እንዳነኩኝ ስላልኳቸው በዛም ሰዓት ሳይወጣ ቀርቶ ነው። መድኃኒትም እየወሰድኩበት ደህና ነኝ። የእንቅልፍ ማጣት ችግር ስለነበረብኝ መጨናነቅ ብዛት መድኃኒት ታዞልኝ ነበር። እሱንም አንድ ሁለት ቀን አሁን አቆሜዋለሁ። ራሴን ትሪት እያደረኩ ነው። ለምን ያስጨንቀኛል? ለምን ከአቅሜ በላይ ስጨነቃለሁ? እናቴም ትጨነቃለች። እናቴ ለእኔ ብላ እዛ ክፍለ ሀገር ወንድምና አባቴን ሁለት ወንዶች ነው ጥላ ያመጣችው። በክረምት አረም አጨዳ አለ። ነገር ግን ደግሞ እኔ ስከፋ እኔ ሳለቅስ ካየች እናቴም ስለምትከፋ እናቴ ደስተኛ ሆና እንድትሄድልኝ እፈልጋለሁ። አሁን እናቴ ወደ ክፍለ ሀገር መሄድ ስለፈለገች ቤተሰብም ነይ እያለ ስለሆነ አስም በሽታ አለባት። ግን ልጄ ወደ አንድ ውትድርና ይገባብኛል፣ ልጄ ላንቺን ደግሞ ላንቺን ስል ደግሞ እዛ ያለውን ችግር ማየት አለብሽ ብላ አሁን ለመሄድ ስለተነሳች እንግዲህ አብረን ቀሚስ እንግዛላትና እናቴ ያስቀየምኩሽ ነገር ሊኖር ይኖራል። በጣም ተነጫንጫለሁ፣ በጣም አልቅሻለሁ፣ በጣም ከፍቶኛል እና እናቴ ይቅር በይኝ። ከላሊበላ ጀምራ ዱቄት ሳይቀራት ጠላ አዘጋጅታ የሚያስፈልገኝን ነገር ተሸክማ የመጣችው እናቴ እኔም ብላ ነው እና ያም ቃል የገባችሁ ስለነበረ ማለት ነው። ስደት እያለሁ ከሀገርሽ መጥተሽ ሳልሞት እንደ ጓደኞችሽ ወይም እንደ እህቶችሽ ወልደሽ ለማሳረስ ያብቃኝ ብላ ነበር። እሷ ቃሏን አላጠፈችም። እግዚአብሔርም ከስደት መልሶ ለዚህ አብቅቶኛል። ነገም ደግሞ አዲስ ህይወት ይቀጥላል እና አሁን ሽፋን ላሰፋላት ወይም አበሻ ቀሚስ ልግዛላት። እስኪ comment ላይ ያስቀምጡልኝ። ከዛ እናቴን surprise አድርጌ መርቅኝ ብላይ ብዬ ያስቀየምኳን ነገርም ካለ ይቅርታ ብዬ ወደ ሀገሯ ልሸኛት ነው እና ሁላችሁም ከልብ አመሰግናለሁ። ግን በጣም ቀንቻለሁ። እነ የተንቢ በጣም ቀንቻለሁ። እንደዚህ ተሰባስቦ ገንፎ እንደዚህ ተሰባስቦ በቃ እኔ እንጃ በጣም ነው የቀናሁት። እኔ ጋ ያ ነገር አልታየም፣ የጓጓሁለት አልነበረም። አልጋው ላይ ልተኛ ራሱ በጣም ነበር የሚከብደኝ፣ በጣም ነበር የሚያስጠላኝ ማለት ነው። ሰው መጥቶ ገንፎ እንኳን ይሰራ ሲባል ሞራል የለውም። እናንተ ለምን እንደው አላውቅም፣ ልጁ ስላልኖረ ነው አልኩኝ። በቃ ዝም ብሎ መጥቶ ጠይቆኝ ብቻ የሚሄድ ነው እንጂ ገንፎ የሚበላ የለም። እንደዚህ ሰብሰብ ብሎ የሚያጽናናኝ የለም። በቃ አብረን ያሳለፍነው ነገር በቃ የለም። የተንቢ በቃ ነፃነት ምናምን ያሳለፉት በጣም ነው ያስቀናኝ እውነት ለመናገር። ግን ሰው ለሰው አስፈላጊ ነው። እንደዚህ አይነት ሰው ይኖረኝ ይሆን? ሰውን ስትቀርቡት ደግሞ ተንኮለኛ ምቀኛ ይሆናል። ስትርቁት ደግሞ ሰው የሚያስፈልጋችሁ ሰዓት አለ። እንደው ይህን ነገር ግን እንዴት ይታያል? ኧረ ሰው አስፈላጊ ነው። በመከራችሁም በደስታችሁም ሰው አስፈላጊ ነው። ማርያምን እኔ ያየሁት ወልጄ ተኝቼ ሰው ይኖረኛም ብዬ አስቤው አላውቅም። ግን መንገድ ላይ የሚያውቀኝ ሁሉ ነው ከሙስሊም እስከ ክርስቲያን መጥቶ የጠየቀኝና ሰው አስፈላጊ ነው። ነገር ግን እንደዚህ እንደነ የተንቢ ያው ደስታም ባይኖርም አዋይቶ የሚሄድ ነው እንጂ እንደዚህ ያሳለፍነው ነገር ስለሌለ ቀጣይ አብረን የምናሳልፍ ይሆናል። ስደት ላይ ያላችሁ ጓደኞቼም በሰላም መታችሁ ማለት ነው። ስለቆያችሁኝ ስለበረታታችሁኝ ከልብ አመሰግናለሁ።
ተሰባስበን ስንመራረቅ ስንበላ ስንጠጣ በሰላም በጤና ይኑሩ። አሜን። ከኛ የተረፈው ሰማይና ምድርን የፈጠረው እግዚአብሔር እሱ ይሙላበት።
እግዚአብሔር ያሳድግልሽ። እመብርሃን ለወግ ለማዕረግ ያብቃልን። አድጎ ዶክተር ይሁንልሽ። እድሜም ጤና ይስጣችሁ ለባልና ሚስት። በቃ የምንችለው
ድገሙ፣ በክርስትና እንብላ። እግዚአብሔር አይለየን። የታመሙት ይማርልን፣ የሞቱትንም ነፍስ ይማርልን። እግዚአብሔር ሀገራችንን ይጠብቅልን። ዳር ድንበሯን እግዚአብሔር ይጠብቅልን። ከክፉ ነገር እኛንም ይጠብቀን። አሁንም በእንደዚሁ አይነት በደስታ እንሰባሰብ።